ሰግደን የማናውቀው ጁምዓ ሁላ ተፍቲሽ አለ ሲባል ተንቀሽቅሸን ምናምን ነገር ተንደርድረን መስጂድ እንሄዳለን። መቼም ለሰላት አልመጣን፣ ሸቅለን ቤተሰቦቻችን ለመርዳት ነው የመጣነው።
شنو؟
ሀገር ሰላም ነው። ባተውላክታ።
ለምን ግን ለምን ክብሬ ረገጥ ሲው ለታመንኩበት ጥፋት ነው የስክፋት? አልዝትብሽም እንዲህ አርጎኛል ደግ ማሰቤ፣ ልብሽ ገርሞታል ልቤ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደድኩም የታበድኩም ኢትዮጵያዮ አይነኮንኩም አለሙይ ሄታይ በካ በባድነት ባትሰብቸ ተስናጀ ቀርባን የስልጥኛ አፍ አሽርን የአሽሪ አስናጂሎ ፈተዲን ሙዘይን። መቼም ትምህርት በሬዲዮ የተከታተላችሁ የኔ ትውልዶች ልታስታውሱት ትችላላችሁ በማለት ነው። ትዝ ይላችኋል። ሄታይ በካ በባድነት ባትሰብቸ ተስናጅ ቀርባን የስልጥኛ አፍ አሽርን የአሽሪ አስናጂሎ ፈተዲን ሙዘይን ትዝ ይላችኋል። መቼም ትዝታ ቀሰቀስኩባችሁ። መቼም እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንደ ወትሮ መጥቻለሁኝ። የመጣሁበትም ርዕሰ ጉዳይ እንደ ማስጠንቀቂያ፣ ማለት ለእኔ የደረሰኝ ማስጠንቀቂያ share ላደርጋችሁ ነው የመጣሁት። ከአለቃዬ በኩል የተሰጠኝ ማስጠንቀቂያ ነው። እሱም ምን መሰላችሁ? ሰሞኑን በጣም አደገኛ ተፍቲሽ እንዳለ ይወራል። እውነት ነው። አለቃዬም እንዳለኝ፣ ማለት አሰሪ እንዳለኝ ከሆነ በአሁኑ ሰዓት እኔ ምንም ላድንህ አልችልም። ምንም እንኳን ለመንግስት ቅርብ ብሆንም እንኳን በአሁኑ ሰዓት እኔ አንተን የማድንበት የሆነ ነገር ቢደርስብህ ብትያዝ እንኳን አንተን ማድንበት አንዳችም ማለት እንትን የለም። በቃ እንትኑ የጠበበ ነው። በጣም ራስህን መጠበቅ አለብህ ነው ያለኝ። ብዙ መንቀሽቀሽ እንዳሌለብኝ ነው የተናገረኝ። ማለት እኔ እንቀሸቀሻለሁ ምናምን ለማለት ሳይሆን እንቀሸቀሻለን፣ ያው ሁላችንም እንቀሸቀሻለን። አንዳንዴ እኮ ሲንቀሸቀሽ አያምጣው ነው፣ አያምጣው ነው። ሰግደን የማናውቀው ጁምዓ ሁላ ተፍቲሽ አለ ሲባል ተንቀሽቅሸን ምናምን ነገር ተንደርድረን መስጂድ እንሄዳለን። መቼም ለሰላት አልመጣን፣ ሸቅለን ቤተሰቦቻችን ለመርዳት ነው የመጣነው። አዎ እንንቀሸቀሻለን። እና መንቀሽቀሹን ትተን በተለይ ወንዶች ጁምዓ ጁምዓ የምንሄዳትን ሰላት እንደው ገታ ብናደርጋት፣ ኧረ እንደው አያስፈልግም። ፈርዱን ከሰገድን እኮ ከበቂ በላይ ነው። እና ያለንበት ሁኔታ በጣም አስቸጋሪ ስለሆነ ወገኖቻችን እስር ቤት ያሉትን ወገኖቻችን እያስታወስን ባለንበት ብንሰግድ ወይም ደግሞ እንደው ያለንበትም ቦታ አስቸጋሪ ከሆነ በቃ ምሽጋችን አርቀን እንትን ማለት ነው ያለብን፣ መመሸግ ነው ያለብን። ጊዜው በጣም አስቸጋሪ እንደሆነ የተነገረኝ እና ከፊሌም ቢሆን፣ ከፊሌ እላችኋለሁ፣ ያለቃዬም ቢሆን ያለቃዬ ጓደኞቹም እንደነገሩኝ ከሆነ ጊዜው በጣም በአደገኛ ሁኔታ ተፍቲሽ ሊጀምሩ ጀምሯል። Already እኔ እንጃ ሊጀምሩ እንደሆነ ነው የነገሩኝ እና በጣም ጥንቃቄ ያስፈልጋል። ሳውዲና አካባቢዋ የምንኖር ኢትዮጵያውያን በጣም በጣም አስቸጋሪ ሁኔታ ላይ ነው ያለው። እስር ቤት ያሉ ወገኖቻችን ገና ወደ ሀገር የሚገቡበትን ሁኔታ ሳይመቻች በላይ በላዩ እንደገና ሌላ አሰሳ በጣም ከባድ ነው። በዚህ አጋጣሚ መንግስት አለን ለማለት እንኳን አያስደፍርም። ብቻ የሚመለከተው አካል ለወገኖቻችን መፍትሄ ቢያመጣላቸው እንደው በተቻለ በተቻለ እንደው የሆነ በቃ እስር ቤት ያሉትን ልከው ውጭ ያሉትን አፈሳ ቢጀምሩ ምንም ማለት አልነበረም። ግን ሰሞኑን እየተወራ ያለው ነገር በጣም ከባድ ስለሆነ እባካችሁ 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 ውጭ ያለን ሰዎች ጥንቃቄ እናድርግ። ምሽጋችን በቃ አሪቀን መቆፈር ነው ያለብን፣ ለጥንቃቄ ሲባል ማለት ነው። በጣም ከፍተዋል፣ ሰዎቹ በጣም ከፍተዋል። እስር ቤት ያሉ ወገኖቻችንም አላህ ይድረስላቸው። መንቀሽቀሹን እናቁም። እህቶቻችንም ብትሆኑ ማለት ነው። ቢያንስ ቢያንስ አስቤዛ በጊዜ ማሰነዳዳት ነው ያለብን። አስቤዛ የምንፈልገውን ነገር በጊዜ አሰነዳተን ይህ የመጣው ጊዜ እስከሚያልፍ ድረስ ጥንቃቄ ብናደርግ የተሻለ ነው ለማለት ነው። የተሰጠኝን ማስጠንቀቂያ ነው ለእናንተም እስቲ ባካፍላቸው ምን ለኛለ ብዬ የመጣሁትና በተረፈ አላህ ይጠብቃችሁ፣ ፈጣሪ ይጠብቃችሁ። ሁላችሁንም ክፏችሁን አርቀው ወዳጆች። እስር ቤት ያሉ ወገኖቻችንም አላህ ካሉበት ፈረጃውን ቅርብ ያደርግላቸው። በጣም ከባድ እየሆነ ነው። ለማየት እንኳን የሚሰቀጥጥ አይነት ፎቶዎችን ነው እያየን ያለ ነው። በጣም ከብዷል። ብቻ ባላችሁበት አላህ ይጠብቃችሁ፣ አይዟችሁ፣ ይህም ቀን ያልፋል። ራሳችሁን ጠብቁ ለማለት ያህል ነው። በርቱ፣ ተበራቱ። አብሮስ ነበርኩኝ። ቀሌና ገለቶሚ ያሾክረው።